Naseeha Islamic Media. Naseeha Islamic Media. Subscribe.
አሁን ሙስሊሞች እኛ ጨረቃን እናመልካለን ወይ? ብዙ ጊዜ ክርስቲያን ወገኖቻችን የሚያነሱት ወይ ደግሞ በየቦታ በየ comment ስር የሚተቹት ትችት ነው። ከዚህ በፊት በካዕባ ዙሪያ ሰርቻለሁኝ፣ ምናልባት አይታችሁት ሊሆን ይችላል። ዛሬ ደግሞ በጨረቃ ዙሪያ እንመለከታለን። እኛ ጾማችንን ስንጾምም ስንፈታም በጨረቃ ነው። አዛንም ሲባል መስጂድ የሚሰገደው በጨረቃ ነው። በጨረቃ አቆጣጠር ማለት ነው። So ይሄንን ነገር የተመለከቱ ክርስቲያን ወገኖች ብዙ ጊዜ እናንተ እኮ ጨረቃን ታመልካላችሁ፣ ኧረ እኛ አናመልክም ስንላቸው የሚያነሱት ነጥብ ምንድን ነው? ጾም ጨረቃ ስትወጣ ጠብቃችሁ ትጾማላችሁ፣ ጨረቃ ስትወጣ ስትገባ ደግሞ አይ ጠብቃችሁ፣ ጨረቃ ስትወጣ ጠብቃችሁ ጾም ትፈታላችሁ ይሉናል ማለት ነው። ታዲያ ይሄ ከአምልኮ ጋር ምን አገናኘው እንላቸዋለን እኛም ማለት ነው። ጨረቃ ስትወጣ ጠብቆ መጾም፣ ጨረቃ ስትወጣ ጠብቆ ጾምን መፍታት ከአምልኮ ጋር ምን አገናኘው? አለኩልሃን ስለ ጨረቃ በቁርአን እስኪ እንመልከት። በሱረቱል አንዓም እንግዲህ share share እያደረጋችሁት ሌሎችም እንዲደርሳቸው፣ በሱረቱል አንዓም 96 ላይ ምን ይላል አላህ ሱብሓነሁ ወተዓላ? እርሱም ጎህን ከሌሊት ጨለማ ፈልቃቂ፣ ሌሊትንም ማለፊያ፣ ፀሐይና ጨረቃም ለጊዜ መቁጠሪያ አድራጊ ነው። ይህ የአሸናፊው የአዋቂው አላህ ችሎታ ነው ይላል። ያጀማ ይሰማል? እስኪ ይሰማል? ድምጼ ይሰማል? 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 ያጀማ ይሰማል ወላ አይሰማም? ሰኢድ ጀዛከላሁ ኸይር። ይሰማል። ስለዚህ እንዲሁም በሱረቱል ዩሱፍ 5 ላይ እርሱ ያ ፀሐይን አንጸባራቂ ጨረቃንም አብሪ ያደረገ ነው፣ የዓመታትንም ቁጥርና ሂሳብ ታውቁ ዘንድ ለእርሱ መስፈሪያዎችን የለካ ነው። አላህ ይህን በእውነት እንጂ በከንቱ አልፈጠረውም፣ ለሚያውቁ ህዝቦች አንቀጾችን ያብራራል ይላል። እንግዲህ አላህ ሱብሓነሁ ወተዓላ ፀሐይን ጨረቃን ለምን እንደፈጠረ እየነገረ ነው። እንዲሁም በሱረቱል አንከቡት 61 ላይ ሰማያትንና ምድርን የፈጠረ ፀሐይንና ጨረቃንም ያገራ ማን እንደሆነ ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ እንዴት ይመለሳሉ? እንግዲህ ከዛ በፊት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ህዝቦችን ፀሐይን ጨረቃን ማን ፈጠረ ስትሏቸው አላህ ሱብሓነሁ ወተዓላ ነው፣ አላህ ነው ይላሉ። ታዲያ ከማምለክ ለምን ይመለሳሉ ይላል። ዞሮም በሱረቱል አሰጅዳ 37 ላይ ምን ይላል? ሌሊትና ቀን ፀሐይና ጨረቃንም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ ለፀሐይና ለጨረቃ አትስገዱ፣ ለዚያም ለፈጠራቸው አላህ ስገዱ፣ እርሱን ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ ይለናል። አላህ ሱብሓነሁ ወተዓላ እንግዲህ በዚህ መልኩ እያብራራለን ነው። ለፀሐይ አትስገዱ፣ ለጨረቃም አትስገዱ፣ ወለኪን ለፈጠራቸው ፀሐይንም ጨረቃንም ለፈጠረው አላህ ስገዱ እያለን ነው። ለምንድን ነው የተፈጠሩት ፀሐይ፣ ጨረቃ? ሌሊትን በቀን ይቀይራል፣ ቀንንም በሌሊት ይቀይራል። ከዛም አለፍ ሲል ደግሞ ለጊዜያት ለቀናት መቁጠሪያ ነው ማለት ነው።
So እኛ ሙስሊሞች ጨረቃን አናመልክም ማለት ነው። ምክንያቱም ለጨረቃ ለፀሐይ አትስገዱ ወለኪን ለፈጠራቸው ስገዱ ነው አላህ ሱብሓነሁ ወተዓላ። እኛ የምንሰግደው፣ እኛ የምንገዛው ፀሐይን ጨረቃን ለፈጠረው አላህ ነው እንጂ ለፀሐይም ሆነ ለጨረቃ አንሰግድም አናመልክምም። ታዲያ ለምንድን ነው እሷ ፀሐይ ጨረቃ ስትወጣ ጠብቃችሁ የምትጾሙት ሲሉን፣ እዚሁ ነው እንግዲህ መልሱ። ፀሐይና ጨረቃ ለምንድን ነው? ለጊዜያት መቁጠሪያ የተደረጉ ናቸው። ያለፉት ነቢያቶች ሲቆጥሩ የነበሩት አሁን ላይ እኛ እጃችን ላይ አድርገን ወይ ደግሞ በስልካችን እያየን or ደግሞ ቤታችን ገዝተን በምናስቀምጠው ሰዓት አቆጣጠር አይደለም። የለም ያ ሲጀመር። So ነቢያቶች የሚቆጥሩት በምን? በጊዜ ነው፣ በጨረቃ ነው። ብዙ ጊዜ እናቶቻችንም maybe ወደ ኋላ መለስ ብለን ስንጠይቃቸው የሚጠቀሙት ምንድን ነው? ጨረቃን ነው። ኦ ፀሐይ እኮ እዛ ጋር ደርሳለች፣ አዛን ሊል ነው ይላሉ ብዙ ጊዜ። ሌሎችም እናቶች ሙስሊም የሆነው ብቻ ሳይሆን non ሙስሊሞችም ይህ የፀሐይ አቆጣጠርን ይጠቀሙበታል ማለት ነው። ስለዚህ ፀሐይ የጊዜያት መቁጠሪያ፣ የቀናት መቁጠሪያ፣ የአመታት መቁጠሪያ እንጂ ሌላ አይደለም ነው። እንግዲህ ከቁርአን ይህንን ያህል ካየን ኢንሻአላህ እዚህ ጋር እኔ አንድ ሰውን ቢከታተለኝ፣ አንድ ሰው በቂ እውቀት ካገኘ በእኔ በኩል በጣም ደስተኛ ነኝ። ምክንያቱም ከኔ አንድ እውቀትን ያገኘ ሰው ለሌላው ሄዶ እንደሚያስተላልፍ ቢኢዝኒ ራህማን ተስፋ ስላለኝ ማለት ነው። ብዙ ሰው መከታተሉ ሳይሆን አንድም ሰው ቢሆን በደንብ ማስታወሻ እየያዘ ከተከታተለኝ ነገ እሱ ጋር ለሚነሱ ጥያቄዎች መልስ መስጠት ከቻለ ይህ ለእኔ ትልቅ ነገር ነው ኢንሻአላህ። ተማም፣ ከቁርአን ማስረጃዎችን ሰጥቻለሁ፣ ይዛችኋል ብዬ አስባለሁ። በድጋሚ ልድገምላችሁ፣ ምናልባት ማስታወሻ ካልያዛችሁ በሱረቱል አንዓም 96 እንዲሁም በሱረቱል ዩሱፍ 5 ላይ እንዲሁም በሱረቱል በቀራ 189 ምንድን ነው የሚለው? መሐመድ ሆይ፣ ከለጋ ጨረቃዎች መለዋወጥ ይጠይቁሃል። እነርሱ ለሰዎች ጥቅም ለሀጅም መቁጠሪያ ወይም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። እንግዲህ ሙሐመድ ሆይ፣ ከጊዜያት ይጠይቁሃል፣ ከጨረቃ ይጠይቁሃል። እነሱ ምንድን ናቸው? የጊዜያት መቁጠሪያ ናቸው በላቸው፣ የአመታት ማወቂያ ናቸው በላቸው እያለ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው። So ስንት ምዕራፍ አየን? አምስት ምዕራፍ አየን። ምን ምንድን ናቸው? ሱረቱል አንዓም 96፣ ሱረቱል ዩሱፍ 5 ላይ እንዲሁም ሱረቱል በቀራ 189፣ እንዲሁም ሱረቱል አንከቡት 61፣ እንዲሁም ሱረቱል ሰጅዳ 76 ላይ። እነዚህ ከብዙ በጥቂቶቹ ናቸው። አላህ ስለ ፀሐይና ስለ ጨረቃ በቁርአን ምን ይላል? እውን ሙስሊሙ ጨረቃን ይገዛል ወይ ያመልካል ወይ ለሚለው እነዚህ አጭር መልስ ናቸው። ሙስሊሙ ጨረቃን የሚቆጥረው፣ በጨረቃ አቆጣጠር የሚጠቀመው ጨረቃን ስለሚያመልከው ሳይሆን ጨረቃ የጊዜያት መቁጠሪያ ስለሆነ ነው። ከዚህ ጋር ተያይዞ ወደ Bible ከመግባቴ በፊት የሚነሳ ጥያቄ አለ። መስጂዳችሁ ላይ እንግዲህ ምንም ትርጉም ከሌለው መስጂዳችሁ መናራው አለ አይደለም? ለምንድን ነው ጨረቃን የምታደርጉት? ኮከብና ጨረቃን ለምን ታደርጋላችሁ ብለው ብዙ ጊዜ ይጠይቃሉ። እንግዲህ እዛ ጋር የምናደርገው ለምንድን ነው ሲባል ያ ግዴታ አይደለም። በመጀመሪያ ደረጃ በቁርአንም በሀዲስም የመጣ ነገር ሆኖ ሳይሆን በአንድ ወቅት የተከሰተ ክስተት ነበር። እሱም መሳጅዶች ወደ ቤተ ክርስቲያኖች ተቀይረው ነበር፣ ወስደዋቸው ማለት ነው። ከዛስ ሙስሊሞቹ ያህንን የወሰዱባቸውን መሳጅድ ሲያስመልሱ ወደ መስጂድነት ተቀየረ ማለት ነው። So ያ ከዛ በፊት ያ ቤት ምንድን ነበረ? እንደ ቤተ ክርስቲያን ነው ማለት ነው የሚታወቀው፣ በቤተ ክርስቲያን ነው። ስለዚህ እነዛ ሙስሊሞች ያንን መስጂድ ሲያስመልሱ ምን አደረጉ? ጨረቃንና ኮከብን አደረጉት። ለምን? መስጂድ መሆኑ እንዲታወቅ፣ ሰው ቤተ ክርስቲያን ነው ብሎ እንዳይመጣ ማለት ነው። በዚህ አጋጣሚ የተደረገ አሁን ላይም እየቀጠለ ያለ ነገር ነው። ምክንያቱም አሁን ላይ ቤቱም መስጂዱም ቤተ ክርስቲያኑም ቸርቹም already ፎቁም ምኑ ምኑ አንድ ላይ ድብልቅልቅልቅ ያለ ነው። ስለዚህ ግዴታ ያህንን ነገር ምልክት ነው ለሰዎች ጥሪ። መስጂድ በተለይ አሁን ከሩቅ ለሚመጣ ሰው፣ እዛ አካባቢ ያለው ሰው ካላወቀ ማንኛውም ሰው በማንኛውም መንገድ መጥቶ ያህን መናራ ሲያይ መስጂድ መሆኑን ያውቃል ማለት ነው በቀላሉ። ለዚህ ነው መስጂድ መናራ ላይ የሚደረገው። በዚሁም ይሄ ጥያቄ ቢነሳላችሁ መልሱን ያገኛችሁት ይመስለኛል። ባረከላሁ ፊኩም። ሀሳባችሁን ወደ እኔ ሰብስባችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ለምን መሰላችሁ ብዙ ጊዜ ይሄንን የምለው፣ ሰብስባችሁ ወይ ደግሞ ማስታወሻ ያዙ የምለው አጋጣሚ ጥያቄዎች ስለሚመጡ ነው። ኢንሻአላህ ከቁርአን በዚህ መልኩ ከተመለከትን ወደ Bible ኡ እንገባለን። Bible ውስጥ ጨረቃ ምንድን ነው አገልግሎቷ ብለን ስንመለከት በዘፍጥረት 1:14 ላይ ምን ይላል? ዘፍጥረት 1:14 ላይ እግዚአብሔርም አለ፣ ቀንንና ሌሊትን ይለዩ ዘንድ ብርሃን በሰማይ ጠፈር ይሁን፣ ለምልክቶችም፣ ለዘመኖች፣ ለዕለታትም፣ ለዓመታትም ይሁን አለ። ተረዳችሁ? እግዚአብሔር ምንድን ነው ያለው? እግዚአብሔር አለ ቀንና ሌሊትን ይለዩ ዘንድ ብርሃን በሰማይ ጠፈር ይሁን፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታት ይሁን። ምኑ? ጨረቃው። እንዲሁም በዘፍጥረት 1:16 ላይ፣ በዘፍጥረት 1:16 እግዚአብሔርም ሁለት ታላላቅ ብርሃናት፣ by the way እዚህ ጋር ስህተት አለው እንትኑ፣ እግዚአብሔር ሁለት ታላላቅ ብርሃን የሚለው Bible ን ድባቅ የሚያስገባ ጥቅስ ነው። ሆኖ ግን አሁን ስለ ጨረቃ ነውና የምናወራው። በዘፍጥረት 1:16 እግዚአብሔርም ሁለት ታላላቅ ብርሃንን አደረገ፣ ትልቅ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትም ደግሞ አደረገ ይላል። መዝሙረ ዳዊት 136 ከ8 እስከ 9 ምን ይላል? ለፀሐይ ቀንን ያስገዛል፣ ምሕረቱ ለዘላለም ነውና፣ ለጨረቃና ለከዋክብትም ሌሊትን ያስገዛል፣ ምሕረቱ ለዘላለም ነውና ይላል። እንግዲህ በቁርአን ላይ የተመለከትናቸው ነገሮች አሉ። ወደዚህም ስንመጣ የምናገኛቸው ስለ ጨረቃ የጊዜያት መቁጠሪያ፣ የዓመታት መቁጠሪያ መሆኑን ነው። መዝሙረ ዳዊት 104:19 ላይ፣ መዝሙረ ዳዊት 104 ምዕራፍ 19 ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያዋን ታውቃለች ይላል። ጨረቃ ምንድነች? የጊዜያት መቁጠሪያ ነች። ይህን እያየን ያለነው ከ Bible ነው፣ ከቁርአን አይደለም። ከቁርአን አይተን ጨርሰናልና ማለት ነው። እንዲሁም መጽሐፈ ሲራክ 46 ላይ፣ መጽሐፈ ሲራክ 46 ከ6 እስከ 7 ድረስ ስትመለከቱት ምን ይላል? ጨረቃም ለሁሉም የዘመን መለኪያ
صلاة المغرب.
ጨረቃም ለሁሉም የዘመን መለኪያና ናት፣ ለዓለም ሁሉ ምልክት ናት። በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል ይላል። በጨረቃ የበዓላት ምልክት ይታወቃል። ታዲያ ክርስቲያን ወገኖቻችን ምን ሆነው ነው ይሄንን ጥቅስ አላዩት ሆነው ነው መጥተው እኛ ጋር ጨረቃን ታመልካላችሁ የሚሉ? እንግዲህ ጨረቃ የቀናት መቁጠሪያ፣ የዓመታት፣ የዘመናት መቁጠሪያ ስለመሆኑ Bible ላይ ተመለከትን አይደለም? በዘፍጥረት 1:14፣ በዘፍጥረት 1:16፣ እንዲሁም መዝሙረ ዳዊት 136 ላይ፣ እንዲሁም መዝሙረ ዳዊት 104:19 ላይ፣ እንዲሁም መጽሐፈ ሲራክ 46 ከ6 እስከ 7 የቀናት መቁጠሪያ እንዲሁም ደግሞ የበዓላት መለኪያ ምልክት እንደሆነ ከተናገረ ክርስቲያን ወገኖቻችን ታዲያ ከየት አምጥተው ነው ሙስሊሞች ጨረቃን ታመልካላችሁ የሚሉን? እነሱ በ Bible ኣቸው የማይታዘዙ፣ Bible ኣቸውን የማይከተሉ፣ Bible ኣቸውን የማይጠቀሙበት ከሆነ እኛ የምንጠቀም ቁርአናችን ላይ ያለውን ነገር የምንጠቀምበትን ሰዎች ለምን ጨረቃን ታመልካላችሁ ይሉናል? ኢንሻአላህ ጥቅሱን ከያዛችሁ፣ አሁን የገባችሁ ምናልባት ወደ ኋላ ተመልሳችሁ መስማት ትችላላችሁ። ከቁርአን ያሉትን ጥቅሶች ስለ ጨረቃና ስለ ፀሐይ አስቀምጫለሁ፣ ከቁርአንም ከ Bible ም። ማናችንም ሙስሊሞች ጨረቃን አናመልክም። ክርስቲያን ወገኖቻችን በዚህ ነገር ላይ በደንብ Bible ኣችሁንም አገላብጣችሁ ማንበብ የተሻለ ነው፣ ሙስሊሙ ጋር ለትችት ከመምጣታችሁ በፊት እላለሁ። አሰላሙ አሌይኩም ላላችሁ ወአሌይኩም ሰላም ወራህመቱላሂ ወበረካቱ። ብዙዎቻችሁ ይመስለኛል አሁን ነው የመጣችሁት። ኢንሻአላህ ርዕሱ እንግዲህ ከላይ እንደምትመለከቱት ሙስሊሙ ጨረቃን ያመልካል ወይ ነው። ብዙ ጊዜ ከክርስቲያን ወገኖቻችን የሚነሳ ጥያቄ ነው። እውን ሙስሊሙ ጨረቃን ያመልካል? በዚህ ጉዳይ ላይ ዳሰናል ማለት ነው። ብዙዎቻችሁ ገና አሁን እየገባችሁ ነው። እኔ ደግሞ ጨርሼ ልወጣ ነው ማለት ነው። So ወደ ኋላ ተመልሳችሁ እዩት። ክርስቲያን ወገኖቻችንም አሁን ከገባችሁ እዚህ ጋር የምታስተባብሉት ነገር ካለ ክርስቲያን ወገኖች ማስተባበል ትችላላችሁ ኢንሻአላህ። So ሁላችንም ማንኛውም ሰው ከክርስቲያን ወገን ይህን ጥያቄ ቢጠይቀን በ confidence መመለስ እንችላለን ብዬ አስባለሁ። ካሁን በኋላ ያው ካሁን በፊትም ብዙ እውቀት ያላችሁ በዚህ ጉዳይ ላይ ልትኖሩ ትችላላችሁ። አንዳንዴ ደግሞ ማናስባቸው ጥያቄዎች ስለሆኑ ሊያደናግሩን ይችላሉ። So አላህ ሱብሓነሁ ወተዓላ ስለ ጨረቃ በዚህ መልኩ አስቀምጦልናል። የጊዜያት መቁጠሪያ፣ የዘመናት መቁጠሪያ፣ ቀንና ሌሊትን የሚያፈራርቅበት፣ ለእኛ ደግሞ ጊዜዎችን የምንቆጥርበት፣ ሲነጋና ሲመሽ ለይተን የምናውቅበት አድርጎናል ማለት ነው። አይደለም? በመስጂድ ላይም ለምንድን ነው የሚደረገው ለሚለው ያው ቀደም ብዬ ተናግሬ ያለሁኝ መናራ ላይ ጨረቃና ኮከብ የሚደረገው ለምልክት ነው። ያ ግዴታ አይደለም። በማንኛውም ጊዜ መነሳት ይችላል። በተለይ እዛ አካባቢ ያለው ሰው ስለ መስጂዱ እዛ ጋር መስጂድ እንዳለ በደንብ ካወቀ ቢነሳም ችግር የለውም ማለት ነው። መናራ ላይ የሚቀመጠው ጨረቃና ኮከብ ግዴታ አይደለም ነው። So ወደ Bible መተን Bible ላይ ያሉትን ነገሮች ተመልክተናል። ጨረቃ እግዚአብሔር ሌሊትንና ቀንን የሚለይበት፣ ለዘመናት መቁጠሪያ እንዳደረገው፣ ለበዓላትም መለያ እንዳደረገው። So እኛ ለበዓላት መለያ እንጠቀመዋለን። ክርስቲያን ወገኖቻችን በዚሁ ጥያቄ እናቀርብላችኋለን። ለምን እናንተ ፀሐይን፣ ጨረቃን ለበዓላት መለያ ለምን አትጠቀሙበትም? Bible ኣችሁ ያስቀመጠላችሁ እንግዲህ የበዓላት መለያ ጨረቃ ናት። በጨረቃ በዓላት ይለያሉ። እናንተ ለምን አትጠቀሙበትም? እኛ ቁርአናችንን ያዘዘንን ነገር እንጠቀምበታለን። አላህ ለሀጅ ጊዜ ማወቂያ፣ ለቀናት መቁጠሪያ፣ ለአመታት መለያ ብሎ አስቀምጦልናል። እኛም በዚሁ እንጠቀምበታለን። እናንተ ለምን አትጠቀሙበትም የሚለውን ጥያቄ በዚሁ እናነሳለን ማለት ነው። ለዛሬ የነበረችኝ ርዕስ እቺው ናት። ወቢላሂ ተውፊቅ። የገባችሁ እስኪ ያልገባችሁ ጥያቄ ነገር ካለ መጠየቅ ትችላላችሁ። ያልገባችሁ ካለ እስኪ ጥያቄ አነባለሁ። ያልገባችሁ ነገር ካለ እስኪ በጨረቃ ዙሪያ የምታነሱት ነገር ካለ ጥያቄያችሁን አቅርቡ፣ መመለስ እችላለሁ ባለኝ time። ዱዓ ለምታደርጉልኝ አሚን ብያለሁ። ኢንሻአላህ ተማም። ጥያቄ የላችሁም? ስለዚህ ልውጣ። ኢንሻአላህ በቀጣይ በሌላ ደግሞ ርዕስ እመጣለሁኝ። ካፊር ወገኖቻችን እኛ ጋር የሚያነሷቸው ጥቃቅን ቀላል የሚባሉ ጥያቄዎች ግን እኛም በሰዓቱ የሚያወዛግቡን ጥያቄዎችን በዚህ መልኩ በነጠላ በነጠላ እያደረግኩኝ ይዤ እመጣለሁ። ለዛሬ ይዤ የመጣሁት ይህንን ርዕስ ነው። ኢንሻአላህ ስህተት ካለው ከኔና ከሸይጣን ነው፣ ትክክልም ከሆነ ከአላህ ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዜነባ፣ ኢንሻአላህ እንግዲህ እኔ ልወጣ ነው፣ ጨርሼ ልወጣ ነው። ያው ብዙ አልቆየሁም። By the way ገና እኔ መግባቴ ነው። ወዲያ ወደ እንደገባው ነው ወደ ትምህርት የገባሁት ጊዜ ላለማቃጠል ኢንሻአላህ ወደ ኋላ ተመልሳችሁ አዳምጣችሁ ጥያቄ ካላችሁ በሜሴንጀርም በማንኛውም መልኩ ጥያቄያችሁን ማቅረብ ትችላላችሁ። እኔ በአጠቃላይ እዚህ ጋር ወጥቼ መመለስ እችላለሁ ቢዝኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ።